ቀዳሚ ወዳደረግነው ጉዳያችን ስናልፍ የምናገኘው በሳምንቱ የሰብአዊ እርዳታ የጫኑ 16 ተሽከርካሪዎች ወደ መቀሌ መግባታቸውን የዓለም ምግብ ፕሮግራም ስለማስታወቁ ነው።
የተባበሩት መንግስታት የዓለም ምግብ ፕሮግራም በድረገጹ ባወጣው ጽሑፍ እንዳስታወቀው ተጨማሪ 64 የሰብአዊ እርዳታ የጫኑ ተሽከርካሪዎች የትግራይ መዲና ወደ ሆነችው መቀሌ እየተጓዙ መሆናቸውን ጠቁሟል።
በተጨማሪም ባሳለፍነው ወር ብቻ በሽራሮ ለሚገኙ 45 ሺህ እርዳታ ፈላጊዎች የምግብ ድጋፍ ማቅረቡንና በተመጣጠነ ምግብ እጥረት ለተጎዱ 11 ሺህ ሴቶችና ህጻናትን ድጋፍ አድርጌያለሁ ማለቱን ሰምተናል።
የሚያዝያ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ36.6% ጭማሪ ማሳየቱን የኢትዮጵያ ስታቲስቲክስ አገልግሎት አስታውቋል።
አገልግሎቱ ለዜና ክፍላችን በላከው የሚያዝያ ወር የዋጋ ግሽበት መረጃ እንደገለጸው ምግብና ምግብ ነክ ያልሆኑ ምርቶች በሁለት ትልልቅ የሃይማኖት በዓላት ምክንያት ወቅታዊ ጭማሪ አሳይተዋል ብሏል።
የሚያዝያ ወር 2014 ዓ.ም የምግብ ዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ42.9% ጭማሪ ማሳየቱን የገለጸው አገልግሎቱ ምግብ ነክ ያልሆኑ ምርቶች የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ28.1% ጭማሪ አሳይቷል።
የዚህ ወር አጠቃላይ የዋጋ ግሽበት ካለፈው መጋቢት ወር 2014 ዓ.ም ጋር ሲነጻጸር በ2.2% ከፍ ያለ ሲሆን የምግብ ዋጋ ግሽበት በ2.1% ጭማሪ አሳይቷል። እንዲሁም ምግብ ነክ ያልሆኑ የዋጋ ግሽበት በ2.4% ጭማሪ ማሳየቱን መረጃው አመልክቷል።
ዳሽን ባንክ ከብሔራዊ የዲጂታል መታወቂያ ፕሮግራም ጋር በትብብር ለመስራት የሚያስችለውን ስምምነት ዛሬ መፈጸሙን ሰምተናል።
ዳሽን ባንክና የብሔራዊ ዲጂታል መታወቂያ ፕሮግራም ያደረጉት ስምምነት የፕሮግራሙን ግቦች በማሳካት የፋይናንስ አካታችነትን ለማሳደግና ሀብትን በማቀናጀት ለመስራት የሚያስችል ሲሆን አሰራሩ የዜጎችን ልዩ የሆኑ መለያዎች ማለትም የጣት አሻራ፣ የአይን አሻራና የፊት መልክን በኤሌክትሮኒክስ ቴክኖሎጂ በመታገዝ ለመለየት የሚያስችል አሰራር ነው።
ይህ ስምምነት የኢትዮጵያ ብሔራዊ ባንክ በቅርቡ ባወጣው መመሪያ መሰረት ሁሉም የገንዘብ ተቋማት የደንበኞቻቸውን ዝርዝር መረጃ በሚገባ በማጣራትና በማደራጀት በመረጃ ቋት መዝግበው መያዝ እንዳለባቸው የተደነገገውን ለማስፈጸም እንደሚያስችልም አድምጠናል።
እንዲሁም በሀገራችን ኢትዮጵያ ዜጎች የሚለዩበት ዘመናዊ ብሔራዊ መታወቂያ አለመኖሩ የባንክ ዘርፉን እድገትና የዜጎችን የፋይናንስ ተጠቃሚነት ገድቦት መቆየቱን በስምምነት ስነስርዓቱ ላይ ሰምተናል። ዜናው የሪፖርተራችን የአለማየሁ አድማሱ ነው።
በኢትዮጵያ የሞባይልና የበይነመረብ ተጠቃሚዎች ቁጥር እየጨመረ ሲሆን የበይነመረብ ግንኙነት ፍጥነትም መሻሻሉን የኢኖቬሽንና ቴክኖሎጂ ሚኒስቴር ተናግሯል።
በኢትዮጵያ የሞባይል አገልግሎትና የኢንተርኔት ተጠቃሚዎች ቁጥር መጨመሩን በቅርቡ በተጠና ጥናት አረጋግጫለሁ ያለው ሚኒስቴሩ በኢትዮጵያ 29.83 ሚሊየን የኢንተርኔት ተጠቃሚዎች መኖራቸውንና ይህ ቁጥር ከአጠቃላይ የሕዝብ ቁጥር 25% ማለት እንደሆነ ገልጿል።
እንዲሁም ኢትዮጵያ ውስጥ የሞባይል የበይነመረብ ግንኙነት ፍጥነት 14 ሜጋባይት በሰከንድ፣ መካከለኛው ደግሞ 3.31 ሜጋባይት በሰከንድ እንደሆነና በመረጃው መሰረት ይህ አሃዝ በ2022 መጨረሻ በኢትዮጵያ ያለው አማካይ የሞባይል የበይነመረብ ግንኙነት ፍጥነት በ2.8 ሜጋባይት በሰከንድ ጭማሪ ማሳየቱንም ሚኒስቴሩ በድረገጹ ባወጣው ጽሑፍ ላይ አስነብበዋል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የዜና መጽሔታችንን ነው። ኢትዮ ቴሌኮም በዓለማችን የመጨረሻውን የሞባይል ኔትወርክ አምስተኛ ትውልድ ማለትም 5G አገልግሎቱን ሰኞ ግንቦት 1 ቀን 2014 ዓ.ም እንደሚያስጀምር መስማታችንን ልናሳውቃችሁ እንወዳለን።